በቃ የሂሩት መጨረሻ እንደዚህ ሆነ። ሂሩት ጎዳና ላይ ወደቀች። ይህን ቀን ማየት ነበር የናፈቀን የምር። ወይ ጉድ! ድሮም ግፈኛ መጨረሻው አያምርም። ሰላም ሰላም ብያለሁ ውድ የቻናሌ ቤተሰቦች፣ በሀገርም በውጭም ያላችሁ ሰላማችሁ ብዝት ይበልልኝ። Like subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like subscribe እያደረጋችሁ ቤተሰብ የሆኑ። የሂሩት መጨረሻ እንደዚህ ሆነ። ጎዳና ላይ መውደቅና መሰደድ፣ ጎዳና ላይ ቁጭ ብሎ እሳት መንቃቃት ሆነ። በቃ የግፈኛ መጨረሻው ማለት ነው። አሁን ላይ እንኳ ድራማ ሳይሆን ትምህርት እየሆነ መጥቷል። እርግጠኛ ነኝ ግፈኞች ይማሩበታል ብዬ አስባለሁ። የዋዳንም በመጨረሻ አጎቷ ስለተረዳት ተደስታለች። እኛም ደስ ብሎናል። ከረፈደም ቢሆን ማለት ነው። ግሩሜ ተረዳት በቃ የሂሩትንም ተንኮል የዮአዳንም ነፃነት። የዮአዳና ሁላ አሸናፊ ሆናለች። ግሩሜ ደግሞ ድኖ ወደ ድሮ ማንነቱና ጤንነቱ እንደሚመለስ ተስፋ እናደርጋለን። አሁን ላይ ሊዲያም የእናቷን ተንኮል ተረድታለች። አሁን የቀረው ዳግም ነው። ዳግም ደግሞ ያገኛል በቅርብ እጁ። አሁን እሱ የተንኮለኞች ተባባሪ ሆኗል። ሂሩት ግን እንደው ለሌላው ማዘን ቢቀር እንደው እንዴት ለባሏ እንኳን እንዴት አታዝንም? እንዴት በልጁ አባት ላይ እንዴት ክዳት የዚህን ያክል የክፋት ጥግ። ይሄ ለቅሶ እንዳይመጣብሽ በፊት ነበር ማሰብ የነበረብሽ ሂሩቴ። ከአሁን በኋላ ቢያለቅሱት ምን ትርጉም አለው? ያው የበለጠ ራስን መጉዳት ብቻ ነው። በቅርብ ደግሞ ከዚህ ያለ ያለ ነገር እንደምናይ ተስፋ እናደርጋለን። ሳሚና ማህሌት ደግሞ የሰው ልክ ናችሁ። የምር ክብር የሚገባችሁ ከልባችሁ ሰው ናችሁ። የአዳንን ተንከባክባችሁ እንደዳናችሁ አሁንም ተግሮሜ ጎን ሆናችሁ ሊዲያንም በፊት ያጠፋችውን ጥፋቷን ይቅር ብላችሁ ጉሩሜ ማዳን አለባችሁ። የምር ጉሩሜ ባላወቀውና ያው መቼም ሰው ባለቤቴ እንዲህ ታደርጋለህ ብሎ ባለማሰብ ነው እንግዲህ ይሄ ሁሉ ነገር እዚህ የደረሰው። ለማንኛውም ሳሚና ማህሌት ተጉሩሜ ጎን ሆናችሁ ጉሩሜ ማዳን አለባችሁ። ያው ህሪትም እንግዲህ ያው የእጇን ያገኘች ያህል ነው። ሴረኛ ድሮም ሴራ ላይ ነው የሚወርቀው።